ሀሳብ ለሀሳብ መለዋወጥ አንዱ የማያውቀው ከሌላው ለማወቅ እንዲቻል ይረዳል። የሚያውቀውንም ደግሞ ከሌሎች ጋር አብሮ መካፈሉ ጠቀሜታ አለው። ከዚህ በመነጨ ዛሬ ከእናንተ ጋር በማደርገው የውይይት አንድ አጭር ሀሳብ ይዤ ቀርቤያለሁ። ምክንያቱም የምናውቅ ቢሆንም ጠለቅ ብለን ውስጡን ሳንረዳው የቀረን ብዙዎቻችን ነን። ስለዚህ የተረዳነውን ደግሞ በሚቻለን መጠን ለማብራራት መሞከር፣ ላልሰሙት ወይም እየሰሙ ውስጡን ለማያውቁት ግንዛቤ ማስጨበጥ የሚቻል መስሎኝ ይህን ሀሳብ ይዤ ቀርቤያለሁ። እንደምን አደራችሁ? ሰላም ጤና ይስጥልኝ። ለኢትዮጵያችን ሰላም ይስጥ ለማለት አስቸጋሪ ሁኔታ ፈጥሯል። አስቸጋሪ ሁኔታ ለማለትም አፍ የሚያስይዝ አሉ። ድሮ የጥጃ ስጋ የበላ ሰው አፉ ይያዛል ይባላል። እንደ ማስቲካ ይይዘዋል የጥጃ ስጋ አፉን ይላሉ። እኔ አልበላሁም። ለኢትዮጵያችን ሰላም ይስጥ ለማለት ሰላሙን ለማስፈን አለን ተነስ ብለን ተመክቶ ምሎ ገዝቶ ስነ ልቦናን ሰርቆ የጀመሩት አስከፊ ሁኔታ እየፈጠሩ መሆናቸው ውስጣቸው ገብቶ የሚያውቁና ቋንቋቸውን የሚናገሩ በትክክል ሲያስረዱ ስለተረዳሁ፣ ወዮ አገሬ፣ የኮራሽውን ያህል፣ የታወቅሽውን ያህል፣ ሌሎች የተመኙሽን ያክል ውስጥሽ እንዲህ ባዶ ቀፎ ሆነ እንዴ ብዬ ለመታዘብ በቃሁ። ስለዚህ አንድ ነገር ማቀርበው ዛሬ የትእዛዝ ፍጻሜ ከንጹህ ልቡና፣ ከበጎ ሕሊና፣ ግብዝነት በሌለበት የሚወጣ ነው። የትእዛዝ ፍጻሜ ወይም ትእዛዝ የሚለው ቃል ሲታዘዝ የሚያዘው ከንጹህ ልቡና፣ ከበጎ ሕሊና፣ ግብዝነት ያልታከለበት ትእዛዝ ሲሆን ተፈጻሚ ይሆናል። ይህንን እችን አባባል በደንብ አብላሏት። ከንጹህ ልቦና፣ ከበጎ ሕሊና፣ ግብዝነት ያልታከለበት የትእዛዝ ሲታዘዝ ፍጻሜው ያማረ ይሆናል። ያንን እነዚህን ከንጹህ ልቦና ያልሆነ፣ ከበጎ ሕሊና ያልተነሳ፣ ግብዝነት የታከለበትና ግብዝነት በውስጡ የሰፈነበት ከሆነ የትእዛዝ ፍጻሜው ውድቀት ይሆናል። የትእዛዝ ፍጻሜው ውድቀት ይሆናል። እየተደረገ ያለው ይኸው ነው። ይሄ ስለሆነ ለዚህ ሁኔታ ሕግ ያስፈልጋል። ሕግ ደግሞ የሚያስፈልገው ለማን ነው? ሕግ የሚያስፈልገው ለማን ነው? በንጹህ ልቦና፣ በጎ ሕሊና፣ ግብዝነት ለሌላቸው፣ እንዲጠቀሙበት ነው ህግ የሚወጣው ወይስ ለበደለኞችና ለማይታዘዙ ለአድመኞች፣ አባትና እናት ለሚገሉ፣ ለነፍስ ገዳዮች፣ ለውሸታሞች፣ ለአጭበርባሪዎች፣ ለአስመሳዮች፣ ህገወጥ ስራ ላይ ለተሰማሩ የሚዳኛቸው ህግ ያስፈልጋል። ህግ ከተሰራ ጥሩ ነው። ህግ ደግሞ ወደ ከንቱ ጥቅም ካዘነበለ የትዕዛዝ ፍጻሜው የከፋ ይሆናል። ህግ ከተሰራ ጥሩ ነው ብያለሁ። ህግ የሚሰራውም ከታች በተዘረዘሩት ለበደለኞችና ለማይታዘዙ፣ ለአመፀኞችና አባትና እናት ለሚገሉ፣ ለነፍስ ገዳዮች፣ ለውሸታሞች ህግ እንደሚያስፈልግ ይታመናል። ይህን ህግ ግን ማን ያውጣ? ይህ ህግ በየት በኩል ይረቀቅ? ይህ ህግ በምን ላይ ተመርኩዞ ይረቀቅ? በንጹህ ልቦና ያልወጣ ህግ ሊሰራ ይችላል ወይ? ይህ ጥቅም ያዘለበት በአንዱ ወገን ለአንዱ ወገን ጥቅም ታስቦ የተሰራ ህግ ከሆነ ለእነኚህ ለውሸታሞች፣ ለሌቦች፣ ለቀጣፊዎች፣ ለወንበዴዎች ማለት በወንበዴዎች፣ ለቀጣፊዎች፣ በሌቦች፣ በአመፀኞች፣ አባትና እናት በሚገሉ፣ በነፍስ ገዳዮች፣ በውሸታሞች የወጣ ህግ ይሰራል ወይ? ለትዕዛዙ ፍጻሜ ማድረግ ማስፈጸሚያ ሊሆን ይችላል ወይ? ይህ ህግ ከንጹህ ልቦና፣ ከበጎ ሕሊና፣ ግብዝነት በሌለበት የወጣ ህግ አለመሆኑን በግልጽ እያሳየ አይደለም ወይ? ታዲያ ህግ በሌለበት ስርዓት ውስጥ ሰው መኖር እንዴት ይችላል? ህግ ሳይኖር በአፍ ሰው ሰውን ማስተዳደር እንዴት ይችላል? ህግ ሳይኖር ሰው እንዴት መሪ ሊሆን ይችላል? የሚሰማው እውነት ነው። የሚታየው እውነት ነው። የሚፈጸመው እውነት ነው። ህግ የለምና። ህግ ከተሰራ ጥሩ ነው ብያለሁ። መጀመሪያም ህግ የሚሰራውም ደግሞ በማን ላይ እንደሆነም ነግሬያለሁ። ህግ የሚወጣውም ለማን እንደሆነ ለማስረዳት ሞክሬያለሁ። ለነዚህ ነገሮች ህግ መኖር አስፈላጊ መሆኑንም አሳውቄያለሁ። ህጉን የሚያወጣው ግን ማን ነው? ማን ባወጣው ህግ ነው አንተ የምትተዳደረው የምትዳኘው? እነዚህን ሁሉ ህግ አውጪውስ ማን ነው? ህግ ተርጓሚውስ ማን ነው? ህግ አስፈጻሚውስ ማን ነው? ከንጹህ ልቦና ንጹህ ልቦና ያሉ ናቸው። ከበጎ ህሊና በበጎ ህሊና የሚያስቡ ናቸው። ግብዝነት የሌላቸው ናቸው። ህግ አውጪዎች፣ ህግ ተርጓሚዎች፣ ህግ አስፈጻሚዎች በማን ላይ ማን ባወጣው? ህግ ሳይኖር ትዕዛዝ ፍጻሜ እንዴት ሊኖረው ይችላል?
የህጉ ማዛባት ትዕዛዙንም የሚያዛባ መሆኑን ልንገነዘበው አይገባም ወይ? አስቀድመን ማከናወን የሚገባውን ሳናከናውን፣ መፈጸም የሚገባውን ሳንፈጽም፣ ገዳዮችን የሚዳኝ ህግ ሳይኖር፣ አጭበርባሪዎችን የሚዳኝ ህግ ሳይኖር፣ አሸባሪዎችን የሚዳኝ ህግ ሳይኖር፣ ራሳቸው ባወጡት እነዛ ሁሉ ተሰብስቦ ባወጡት ህግ ንጹህ ልቦና ያላቸው ሲሞቱ፣ በጎ ህሊና ያላቸው ሲታረዱ፣ ግብዝነት የሌላቸውና ሀገሬ ብሎ የሚኖሩ ከሀገራቸው ሲሰደዱ ዝም ያሰኘው እኮ የህግ አለመኖር፣ የህግ መላላት፣ ህግ አውጪው ዘራፊ በመሆኑ፣ የህግ አውጪው ሽፍታ በመሆኑ፣ ህግ አውጪው አውዳሚ ስለሆነ፣ አባትና እናቱን የገደለ ስለሆነ፣ ህግ አውጪው ነፍስ ገዳይ ስለሆነ፣ ህግ አውጪው ውሸታም ስለሆነ፣ ወደ አንድ ወገን የሚያዘነብል ማን የሚጠቅመውን አስመስሎ ያቀረበ ህግ ይዞ ህግ ያለ ስለሆነ በዛ ላይ ተንተርሶ በዛ ላይ ተነስቶ ህግ ማውጣት ህግ አለ ማለት የሚያስደፍር ካለመሆኑ የሚያሳፍር መሆኑ እየታወቀ በውስጡ አሁን ደግሞ የባሰው መጣ። ህግ እኔን የሚዳኘን ህግ የለም አለ። እኔን የሚዳኘን ህግ የለም አለ። እኔ ህግ አወጣለሁ። አሁንም የሚወጣውን ህግ የሚወጣ ከሆነም በጣም ጥንቃቄና ይህንን ሁሉ መርምሮ የሚያውቅ ህግ ሊኖር ይገባል። ህግ መኖሩ መጀመሪያ ለማን ነው ህግ የሚወጣው የሚለውን በሰፊው ማስቀመጥ፣ በሰፊው ግንዛቤ ህዝብ እንዲጨብጥ ያስፈልጋል። ህግ የሚወጣው ለሚታዘዙ፣ ከንጹህ ልቦና ንጹህ ልቦና ያላላቸው፣ በጎ ህሊና ላላቸው፣ ህብረት ላላቸው፣ አንድነት ላላቸው፣ ፍቅር ላላቸው፣ አብሮ ለሚበሉ አብሮ ለሚጠጡ እነሱን የመግዛት ህግ አይደለም የሚወጣው። ፍቅር ለሌላቸው ነው ህግ የሚወጣው። ከአንድ ሁለት መልሼ መላልሼ ተናግሬያለሁ። ከ1 እስከ 4 ድረስ ያሉትን ከዛም ይበልጣል። ህግ የሚያጠቃልለው ብዙ ነገር ነው፣ ብዙ ነገር ነው። ለዛ ነው ህግ የሚወጣው። ህግ አውጪው ደግሞ ማን ነው? ህግ ተርጓሚውስ ማን ነው? ህግ አስፈጻሚውስ ማን ነው? ይህንም በግንዛቤ ውስጥ ያስገባ መሆን እንደሚገባ እረዳለሁ። እኔ እናንተስ እንዴት ተረዳችሁ? በዚህ ጉዳይ ላይ ህግ የሚወጣው ሄሜኔዎስና እስክንድሮስን ለመግዛት ነው። ሄሜኔዎስና እስክንድሮስ ማን እንደሆነ ልትረዱ ትችላላችሁ። የተጸናወቱ፣ የማይታዘዙ፣ የማይገዙ፣ ከማይገዙ የሚተባበሩ፣ ከሚገሉ ጋር አብረው የሚሰለፉ እነሱን ለመግዛት ነው ህግ የሚወጣው። ሄሜኔዎስንና እስክንድሮስን ለመግዛት ነው ህግ የሚወጣው። በክፋት ስራ ለተጠናወቱት ነው ህግ የሚወጣው። አሳልፎ ከሚሰጡ ህግ ጋር ትርጉም ጋር ትርጉም ያጣ ይሆናል። ይሄን ከዛ ውጪ ከሆነ ህግ ትርጉም ያጣ ይሆናል። ቅድም ህግ አውጪው ማን ነው? ህግ ተርጓሚው ማን ነው? ህግ አስፈጻሚው ማን ነው ላልኩት ጥያቄ እነዚህ የተቀመጡትን criteria ዎች በማሟላ ሁኔታ ላይ የወጣ ህግ ሌላውን የሚጫን፣ የሚገል፣ የሚያጠፋ መሆኑን መገንዘብ ያስፈልጋል። በዛ ህግ መተዳደሪያ አድርጎ መጠቀሙ ወደ ባሰ ግጭት፣ ጦርነት፣ መበታተን፣ ዘረኝነት፣ ሰብአዊ መብትን ማጣት፣ የተናገረውን ሁሉ ከፊቱ ዞር ለማድረግ የሚደረግ ሁኔታዎች ይፈጠራሉ። ማን ባወጣው ህግ ነው ዛሬ በሀገራችን ላይ የሚታየው ትርምስ የተፈጠረው? ንጹህ ልቦና ያላቸው ያወጡ ህግ ነው ወይ? አይደለም። ሽፍታ ባወጣ ህግ እየተዳደርን ዛሬ ሽፍቶችን ከላያችን ላይ ገንጥለን አባረናል ብለን በህጉ እነሱ ባስቀመጡት ህግ እየተዳደርን እየመራን ህግ በሌለ ሀገር ላይ ሽፍታ ባስቀመጠው ህግ ላይ ተመርኩዞ ሌላ ሽፍታ፣ ሽፍታው አንዱ ሽፍታ ሲል ሌላ ሽፍታ፣ ሽፍታ በሽፍታ ተተክቶ በሚያተራምስ ሁኔታ ውስጥ ህግ አለ ብዬ አልወስድም። ህግ የለም። የሽፍታ ህግ በሽፍታ ከሽፍታ ጋር አብሮ ወደ ነበረበት ወደ ተነሳበት መሄድ ሲገባ ህጉን ይዞ ሽፍታውን አባሮ በምትኩ ተተክቶ በዛ ህግ መግዛት ማለት ማዋረድ ነው፣ ውርደት ነው። ንጹሐንን ደም ማፍሰስ ነው። ሽብርተኛ መሆን ነው። ማን ነው ሽብርተኛ ብሎ መፈረጅ የሚችለው? ራሱ ሽብርተኛ ሽብርተኛን መፈረጅ ይችላል እንዴ? ህግ የሌለ ሁሉ እኮ ሽብርተኛ ነው፣ አሸባሪ ነው። ሽብርተኛ ብቻ ሳይሆን ህግ የሌለ ሁሉ አሸባሪ ነው። የሚዳኘው ህግ የለውማ። ስለዚህ